በሚጥል በሽታ ሞተች እና ሬሳውን ማምጣት አንችልም፣ በቃ እርማችሁን አውጡ ብሎ ደውሎላቸው ወስዶ ራሱ ቀበራት፣ አሻራ እንዳይያዝበት። እና 4 ቀን ሙሉ የተቀበረችበትን እየፈለግኩ ነበር ለፖሊስ ለመላክ፣ ግን አልቻልኩም። በቃ ብቻ እሱና ግብረአበሮቹ ነው ከቤት ወስደው የሆነ ቦታ የቀበሯት እና ያው እሱ ካልተያዘ አይወጣም። እና ከዚህ በኋላ ለዛ ነው ወጥቼ live ዛሬ የተናገርኩት። ከዚህ በኋላ ሬሳውንም ብናወጣው evidence ኡ አይኖርም፣ አንገቷ ላይ ታነቀችው ማለት ነው።
እንዴ አይቻልም። ሳውዲ አጽም ራሱ የሞተችበት ቤት ላይ ጀዋዛት መመርመር ይችላል። ጀዋዛት ቪዲዮ ማውጣት ይችላል። እንዴት እንደገደለ የጀዋዛት
አይ እስቲ እና ቆይ ላሳይ፣ ቆይ screen ላይ ላድርግልህ፣ በትልቁ አድርገኝ፣ ቆይ ላሳይ።
የሞተችበትን ነው።
አይ ልጅቷ ማን እንደሆነች አጠቃላይ ወካትም እና ቆይ።
እኮ ልጅቷ ሞታለች፣ ሳይመረመር መቀበር።
ቆይ ጆከር፣ እኔ ግን ግራ አልገባኝ። ሰላም ብያለሁኝ። ጆከር፣ አሁን መኩ የምታወራው ትክክለኛ ነገር ከሆነ እኮ ሰው ሙቷል ብቻ ማለት ነው።
አዎ ምን ማለት ነው?
እና እንዴት እንደዚህ
እውነት ነው። ምንድን ነው? ምን ለማለት ፈልገህ ነው?
ነው ህጉን እኮ ስለሚያውቁ እኮ ነው መኩ ሰው ሞቷል ብለህ ብቻ
ይመች እና ይመች ነው የገደላት።
እሺ ገባኝ። ማንም ይግደላት።
ምንድን ነው የምታወራው?
እሱ የሚልህ እኮ
ለምን ይመች ነው የገደላት? ይሄው እችትና ልጅቷ ምንድን ነው የምታወራው?
እሱ የሚልህ ቆይ ተረጋጋ መኩ፣ ቆይ ተረጋጋ፣ አዳምጥ። እሱ የሚልህን ነገር አንተ እሱ ተመስጦና ህጉን ስለሚያውቅ ብዙ አመት እዛ ከ20 ዓመት በላይ እዛ ስለኖረ ነው። እዛ ነው አሁንም ያለው። የሳውዲ አረቢያን ህግ ልንገርህ።
እሺ ምንድን ነው? እሺ።
ለምን አዳምጠኝ፣ አዳምጠኝ። ለምን 5 ዓመት አይሆንም? ጅዳ ውስጥ ነው አይደል ልጅቷ የተገደለችው? እዚህ ቤት ሰው ገለው ቀብረዋል ብለህ ማመልከት ብቻ ነው። ካሜራውን አንጥተው ቁጭ ያደረጉታል። በአጠቃላይ ሲገሏት ቪዲዮ ይወጣል። ቀልድ አይደለም ሳውዲ አረቢያ።
የራሱ ቤት ውስጥ እኮ ነው። ካሜራ አለው ብለህ ታስባለህ ወይስ
ጆከር፣ አሁን አንተ የምታውቀው
ቆይ ጀዋዝ አዳምጠኝ፣ ቆይ ዋሲሁን፣ ጀዋዛት ማለት
እሱ ቢገላት እንኳን እሱ ገሏት እሱ ባይገላት አይነት ወንጀል ከባድ ነው።
ቆይ ዋሲሁን አንድ ጊዜ መኩ ላስረዳ። ዋሲሁን መኩ፣ ሰው ሲሞት በህግ ነው የሚቀበረው። አዳምጠኝ። ኢትዮጵያ ቤተሰቦቿ ጋር ተልኮ ከቤተሰቦቿ ኤምባሲ ክልል ከክልል ተጽፎ፣ እኛ ብዙ ሰው ስላስቀበር ከክልል ተጽፎ መጀመሪያ ፍሪጅ ውስጥ ነው የምትገባ፣ ማቀዝቀዣ።
እቺ ያልሆነችም እያልኩ እኮ ነው።
እኮ አዳምጠኝ፣ እኔን አዳምጠኝ። ትገባለች እዛ።
Okay ቀጥል።
ከክልል ኤምባሲ ከዚህ ይጽፋል። ከኤምባሲ ኢትዮጵያ፣ ከኢትዮጵያ ከክልልም ከወረዳም የቤተሰብ ውክልና ተሰጥቶ ነው ከዛ ውስጥ ወጥታ የምትቀበረው የሳውዲ አረቢያ ህግ። ስለዚህ እነሱ የቀበሯት ጫካ ውስጥ ነው፣ ወስደው ጫካ ውስጥ ነው። ማንኛው ህግ ፈቅዶላቸው ነው ለመቀበር መጀመሪያ።
ኧረ ጆከር በእናትህ።
እኮ አዳምጠኝ፣ አዳምጠኝ። ውክልና እኔ ልጨርስ እሺ።
ህግ የሌለበት ሀገር ምናምን አስመሰላችሁ። ከቤቱ ካሜራ ባይኖር፣ ከግቢው ካሜራ ባይኖር፣ ይችን ልጅ ሞታ በመኪና
እኮ ልጨርስ።
ችግር የለውም።
ግቢ ላይ ዙሪያ እኮ ካሜራ አለ።
እሺ አዳምጠኝ። ቆይ።
ዋሲሁን አንዴ አንዴ አዳምጠኝ።
ዋሲሁን አሁን እቺ ልጅ
It's okay ላስታርቃችሁ። ቆይ ቆይ ሁለታችሁ ቆይ አንዴ አንዴ ለእኔ ስጡኝ እድሉን።
እሺ እኔን አዳምጠኝ ልጨርስልህ።
መሞቷን ሰምተሃል?
ልጨርስ። ጫጫታ ጫጫ
ቆይ መሞቷን ሰምተሃል? ይሄን ብቻ አይደለም።
ወላሂ
ሙታለች አይደል? አኪድ
እኔ ይሄን አልሰማሁም አልሰማሁምም አላውቅምም።
በቃ ካልሰማ ከኛ information ለምን አትወስድም?
አሁን እኮ እየነገርከን እኮ ነው። አዳምጠኝ የሚሆነው
እየነገርከን ነው። እኔ እኮ በጣም ከባድ ከባድ case እኮ ነው።
ሰው የረ ሳውዲ አረቢያ በሞት ቀልድ የለም guys፣ ቆይ ተረጋጉ። አሁን የሚደረገው ልንገርህ፣ የሚደረገው ቀጥታ እንደዚህ ሞታ ተቀብራለች ተቀብራለች አይደለም? እዛ ቤት ነው የሞተችው። ማመልከት ብቻ ነው። ኤምባሲው ራሱ ተጠያቂ ነው። ኤምባሲ
ሀዘን ተቀምጠዋል። 4 ቀናቸው።
በቃ ስለዚህ
4 ቀን ሀዘን ተቀምጠዋል እኮ።
Okay አዳምጠኝ። ቀጥታ አሁን የሚደረገው አባቱ ምን መሰለ፣ የጀዋዛት ካሜራ አምጥተው የራሳቸው ካሜራ አለ ቤቱ ላይ ይገጥሙበታል። ስትገደል ሁሉ ያዋጡታል። እዛ የነበሩ ተጠርጣሪዎች ስልክ ቁጥራቸውን ብቻ መስጠት ነው። በአጠቃላይ አሻራ ይነሳሉ። የጀዋዛት ካሜራ አለ። ግድያ ከባድ ነው።
እኔ እኮ ፖሊስ ጋር እሺ፣ ችግር የለውም ችግር የለውም። አሁን ለዋሲሁን understand ያደርግ ጅዳ ነው ያለው ዋሲሁን።
ሪያድ ነው እሱ ሌላ ሀገር
ዋሲሁን ጅዳ ነው ያለው። Okay በቃ አሁን ይኸውልህ እኔ ይኸውልህ አብረዋት ያሉ
ነፍጠኛው እዛ አካባቢ ይመስለኛል። እኔ እርግጠኛ detail እዛ
ወይኔ ኧረ ሳውዲ አረቢያ ማመልከት ለፖሊስ ደውላችሁ ዝም ብላችሁ ሰው ተገላ እንደዚህ ቀብረዋል ብላችሁ መናገር ነው።
እኔ እኮ ዛሬ ወጥቼ ያልኩት እርዱኝ ነው እኮ ያልኩት።
ይኸውልህ ወንድም አለ ይኸውልህ ግድ የለህም አሁን የሀና ጉዳይ ሰው ይሰልሚ። ይሄ ግን ሳውዲ አረቢያ እንዲህ አይነት ነገር ሰው ገለህ ወይ ሰው ታሞብህ ሊሆን ይችላል። ተወው እሱን መግደል። ቆይ አዳምጠኝ፣ አዳምጠኝ።
ዋሲሁን እምልህ
አንተ እኮ ልክ ነህ።
አንተ እኮ ልክ ነህ። መኩ አዳምጠው፣ ህጉን ነው የሚነግርህ።
አይደለም እያልኩህ እኮ አይደለም እያልኩህ፣ ሰው እንኳን ታሞብህ ከሞተ ግዴታ እንትን ያለው ሰው ሲታመም እዚያ ታሞብህ ከሆነ ገና ደውለህ ታሞብህ መጥተው ሳይሞት መጥተህ እዛ
አዳምጠው። ሳይሞት። ሳይሞት
እኔ እንዴት አድርጌ እንደምነግርህ አላውቅም።
አሁን እኮ
ይገባኛል። ዋሲሁን አልገባህም።
ትክክል እኮ ነህ። ትክክል ነህ።
Understand አደረኩ። አዎ ህጉ ልክ ነህ እኮ አሁን እንዲህ አትበል የሚለው የምን ቁጥር ላምጣ?
በቃ ቁጥሩን አሻራ ምናምን ሰው ገለው ሰው ተገሏል እዚህ ቤት ብለህ ቁጥሩን ብቻ ለሾርጣ መስጠት ነው። ምንድን ነው ሰው ተገሏል በዚህ ቁጥር ሰው ገለው ወስዶ
መኩ ቆይ፣ እኔ ለመኩ ላስረዳው።
ውስጥ ቀብረዋታል ብለህ ተናገር። በቃ።
ቆይ መኩ፣ አንድ ጊዜ ላስረዳ ላንተ።
አቤት። እሺ።
እስከ ዛሬ የያዝነው ድንበር ላይ ያለ ነገር ነው። ሳውዲ አረቢያ አንድ ነገር የሰረቀ ካሜራ አለ። ምንም ለምን 10 ዓመት አቆያት ካሜራ አለ። የገደለ ይገደላል፣ የቆረጠ የሰረቀ ይቆረጣል። በተለይ በሞት ቀልድ የለም። የአንተ ሀሳብ ትክክል ነው። አሁን እንደዛኛው የሚያጨቃጭቅ ጉዳይ አይደለም። ይሄ ሰው ታሞብህ አሁን ዋሲሁን አንስቶልሃል። አንተ ሰው ታሞብህ ያ የታመመ ሰው ከመሞት ወደ መሞት ከመድረሱ በፊት ደውለህ ለፖሊስ ማሳወቅ አለብህ። ከሞተ በኋላ አስክሬኑ ታሞ ነው የሞተ ብለህ ብትደውል፣ አንተ ብትደውል አንተ ወንጀለኛ ነህ። እስከሚጣራ ድረስ ብዙ ነገር ትታሻለህ። አሁን የሚደረገው ሰው ሲሞት አልኩ፣ ሳውዲ አረቢያ ሰው ሲሞት ህጋዊ ሰው ይፈልጋል፣ ኤምባሲ ያመለክታል። ያውም ውክልና ወስዶ ምንድነ ተብሎ ይጠየቃል።
እኔ የገባቸው አልመሰለኝም።
አዳምጠኝ። እኔ ገብቶኛል እኮ አንተ እኮ ገብቶኛል። ለምን አሰማኝም?
ህጉን እኮ አውቀዋለሁ። እሱ ወደ ህግ አልሄድም እያልኩ እኮ ነው።
ስለዚህ አሁን ምንም የሚያጨቃጭቅ አይደለም።
ጀማል ሰምተሃል? ቆይ ኧረ ቆይ።
አንድ ጊዜ
ነፍጠኛ ይናገር።
አንድ ጊዜ ቆይም አንድ ጊዜ በእናታችሁ።
ጅዳ ነው ያለው ሰው ይናገር።
እኔ ቤት
ጅዳ ሆነ ሪያድ ሆነ አንድ ነው ህጉ። መኩ።
ቆይ ህጉማ ልክ ነህ እኮ ጆከር፣ ገብቶኛል ህጉን።
ጆከር አንድ ጊዜ ይኸውልህ፣ እዚህ ሀገር መኩ እናንተ እንደምታስቡት አይደለም። አንድ ሰው ብቻውን ሄዶ ሊቀብር አይችልም። ሁለተኛ ነገር ደግሞ የተገደለ ሴት ይዞ ሄዶ የሚያቃብር የለም። አገር ሲገባ ነገር አሻራ ስለሚወጣ ይያዛል። የትም ይሄ የአንድ ቀን የአራት ቀን ጠፋ አልጠፋ ምናምን ለምን ሚሊዮን ዓመት አይሆንም። ወደ ሀገሩ ሲገባ ተጠያቂ።
Okay፣ አሁን ልጅቷ አልሞተችም ነው አባባላችሁን ያልገባኝ።
ኧረ መኩ ተረጋጋ።
ገባኝ እኮ አይደለም። ይኸው ጆካ ሀሳባችሁ ገብቶኛል።
ለምን
እሺ አንተ ዝም በል፣ አንተ ዝም በልና አዳምጥ። እኛ ህጉን ነው እየነገርን ያለን የኖርንበት።
የዚህ ሀገር ህግ እኮ ነው።
አዳምጥ።
ይኸውልህ እንኳን ሀበሻ አይደለም የዚህ ሀገር ዜጋ በመኪና ተገጭቶ ራሱ ሲሞት ህግ ካልመጣ ማንም ሰው አንስቶ ወደ በእጁ አይነካም።
ማንም ሰው በእጁ አይነካም።
ማንም ሰው በእጁ ከነካ አሻራ ስለሚወጣ ያ ሰው ተጠያቂ ያ ሰውዬ ተጠያቂ ስለሚሆን ወንድምህ ራሱ ቢሆን መጥቶ ውሃ አይሰጥህም።
ሰውየው
አሁን መኩ እኮ እሱን ውሸታምና አይደለም እያለ ህጉን ነው እኛ እየነገርን ያለን።
እውነት ሊሆን ይችላል።
ይኸውልህ አሁን ይሄ ተገድላ ከሆነ ልጅቷ እዛ ቤት ነው አይደል የተገደለችው። ስትሞት ማንም ሰው መቅበር አይችልም። መጀመሪያ ለፖሊስ ትደውላለህ። የዛ ሀገር መንግስት መጥቶ ኤምባሲ ትደውላለህ። ኤምባሲ ከመሞቷ በፊት ለፖሊስ ማሳወቅ አለብህ። ኤምባሲ ራሱ በሞት አይመለከተውም። ቀልድ የለም በሞት። ኤምባሲ ደውሎ ያለውን ነገር ፖሊስ ትደውላለህ፣ ያነሳል። ኤምባሲ ይደወልለታል፣ ይመጣል፣ ያያል። አንተ ውክልና የተሰጠው ሳውዲ አረቢያ መኖሪያ ፈቃድ ያለው ውክልና ይሰጠዋል። አንተ 2 ወር 3 ወር ይቆያሉ ፍሪጅ ውስጥ። ከፈጠነላቸው ክልል ኢትዮጵያ ክልል ፌዴራል ሁሉ ተጽፎ እስከ ወረዳ እስከ ቀበሌ ምስክር ተደርጎ ውክልና ለመስጠታቸው ቤተሰቦች ፈቅደው ነው ወደ መቃብር የሚኬደው። መንግስት የዛ ሀገር መንግስት እዚህ ትቀበር ብሎ ይሰጣል መሬት። ከዛ ውጭ ሳውዲ አረቢያ ውስጥ ሙቶ አበደን ሰው ሙቶ ሰው ሙቶ አልኩ አንተ ወዲያው አንስተህ ምንም አይነት ወንጀል የወንጀል ወንጀል ነው።
ጀማል ሸዋዎች ተጨፋጨፉ ምናምን ሲሉ የነበረው የዛ case ነው እንዴ ጀማል?
ላላ እሱ የሚወራውና ይለያያል። እንደዚህ አይደለም። ይኸውልህ ዋሲሁን እዚህ ሀገር ሀታ ለምሳሌ